ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የብስራት ቲቪ ተመልካቾቻችን፣ የብስራት ስፖርት የቀትር የመረጃ ሰዓታችን ነው ተጀምሯል። የመረጃ ሰዓቱን እየመራሁኝ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። በቅድሚያ የሀገር ውስጥ መረጃ፣ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ የምድብ የመጨረሻ ጨዋታውን በዛሬው ዕለት የሚያደርግ ይሆናል። ያንተነህ ታረቀን ዘገባ ሰማል አለባቸው እንደሚከተለው ታቀርበዋለች።
በሞሮኮ አዘጋጅነት ለሚደረገው ለ2025 የአፍሪካ ዋንጫ የምድብ የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን የምድብ አምስተኛ ጨዋታውን የታንዛኒያ አቻውን አስተናግዶ 2-0 በሆነ ውጤት መሸነፉ የሚታወስ ነው። ውጤቱን ተከትሎ ዋሊያዎቹ በምድቡ አንድ ቀሪ ጨዋታ እየቀራቸው በሞሮኮ አስተናጋጅነት ለሚካሄደው ለ35ኛው የአፍሪካ ዋንጫ የማለፍ እድላቸው አክትሟል። አሰልጣኝ መሳይ ተፈሪ በጊዜያዊ አሰልጣኝነት ብሔራዊ ቡድኑን እየመሩ የመጀመሪያ ጨዋታቸውን በሽንፈት ጀምረዋል። ዋሊያዎቹ እስካሁን ባደረጓቸው የምድቡ አምስት ጨዋታዎች አንድም ጨዋታዎች ያላሸነፉ ሲሆን በአራት ጨዋታዎች ሲሸነፉ በአንዱ ያቻ ውጤት በማስመዝገብ በምድቡ የደረጃ ሰንጠረዥ አንድ ነጥብ ብቻ ይዞ በ10 የግብ ዕዳ የምድቡ ግርጌ ላይ ተቀምጧል። የኢትዮጵያ ብሔራዊ ቡድን ለመርሃ ግብር ማሟያ ቀድማ ማለፏን ካረጋገጠችው ዲሞክራቲክ ኮንጎ ጋር የመጨረሻ የምድብ ጨዋታውን ዛሬ አመሻሽ 1 ሰዓት ላይ አከናውኖ ወደ ሀገሩ የሚመለስ ይሆናል። ዲሞክራቲክ ሪፐብሊክ ኮንጎ በምድቧ ባደረገቻቸው አምስት ጨዋታዎች 12 ነጥቦች ሰብስባ የሞሮኮ ትኬቷን ቀድማ ቆርጣለች። በዚሁ ምድብ ከኢትዮጵያና ከኮንጎ ጨዋታ አስቀድሞ ቀን 10 ሰዓት ላይ የሚደረገው የጊኒ ብሔራዊ ቡድንና የታንዛኒያ ብሔራዊ ቡድን ጨዋታ ዲሞክራቲክ ኮንጎን ተከትለው የሞሮኮ ትኬታቸውን ለመቁረጥ የሚያደርጉት ትንቅንቅ በብዙዎች ዘንድ ተጠባቂ ነው።
የሲዳማ ቡናው አሰልጣኝ ዘላለም ሽፈራው ከቡድናቸው ወቅታዊ አቋም ጋር በተያያዘና እንዲሁም ከቀጣይ እቅዳቸው ጋር በተያያዘ አስተያየታቸውን ለብስራት ቴሌቪዥን ተናገሩ። ዘገባው የአብርሃም ዘላለም ነው። ሰማል አለባቸው እንደሚከተለው ታቀርበዋለች።
አንጋፋው አሰልጣኝ ዘላለም ሽፈራው ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር በወቅታዊ የቡድናቸው አቋምና ቀጣይ እቅድ ዙሪያ ትላንት በስልክ ቆይታ አድርገዋል። አሰልጣኙ በቆይታቸውም ገና በውድድር ዘመኑ መጀመሪያ ላይ ብንሆንም ቡድኔ እያሳየ ያለው ጥሩ የሚባል አቋም ነው ብለዋል። በውድድር ዓመቱ የመጀመሪያ ጨዋታችንን በሽንፈት ብንጀምርም ቀጣይ አራት ጨዋታዎች በአሳማኝ ሁኔታ ማሸነፍ ችለናል ያሉት አሰልጣኝ ዘላለም ሽፈራው ይሁን እንጂ ይላሉ። ይሁን እንጂ ወደ እረፍት ከማምራታችን በፊት በባህር ዳር ከተማ 2-0 በሆነ ውጤት ተሸንፈናል። በዚህ ሳቢያም በ12 ነጥብ አራተኛ ደረጃ ላይ እንገኛለን ሲሉ ቡድናቸው እያስመዘገበ ባለው ውጤት ደስተኛ መሆናቸውንም በኩራት ተናግረዋል። አሰልጣኝ ዘላለም ሽፈራው አሁን ላይ እያደረጉ ስላለው ቅድመ ዝግጅትና ቀጣይ እቅድ በተለይም ስለ ታዳጊ ተጫዋቾች የሚከተለውን ብለዋል። ሞሪኒሆ በሚል ቅጽል ስማቸው የሚታወቁት አሰልጣኝ ዘላለም ሽፈራው ከ23 ዓመት ዕድሜ በታች ያሉ ተጫዋቾችን በዘንድሮ ዓመት ወደ ቡድናቸው እንደቀላቀሉም ተናግረዋል። ዘንድሮ ለእነዚህ ታዳጊዎች ልዩ ትኩረት ሰጥተን እንሰራለን። በቡድን ውስጥ የመጫወት እድል እንዲያገኙ በማድረግም አቅማቸውን እንዲያሳዩ እናደርጋለን በማለት ተተኪዎች ላይ ትኩረት ሰጥተው ለመስራት ማቀዳቸውን ትላንት ከብስራት ቴሌቪዥን ጋር በነበረው ቆይታ ወቅት ገልጸዋል። በአሁኑ ወቅት ህዳር 14 ለሚጀምረው የኢትዮጵያ ፕሪሚየር ሊግ ቀጣይ ጨዋታዎች ትኩረት ሰጥተው እየተዘጋጁ እንደሆነ ገልጸዋል። ሲዳማ ቡና በፕሪሚየር ሊጉ እስካሁን ባደረጉት ስድስት ጨዋታዎች በሁለቱ ተሸንፎ አራቱን አሸንፎ በ12 ነጥብና ስድስት ጎሎች ከመሪው መቻል በአንድ ነጥብና አምስት ጎሎች ተበልጦ በደረጃ ሰንጠረዡ አራተኛ ላይ ይገኛል። ዘንድሮ ሲዳማ ቡና የኢትዮጵያ ፕሪሚየር ሊግ ዋንጫን ማንሳት ግብ አድርጎ ወደ ውድድር እንደገባ አሰልጣኙ ካሁን ቀደም ይፋ ማድረጋቸው ይታወቃል።